ስሜ ቀሲስ ብሩክ ዋለልኝ ይባላል። የዚህ የመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳት ገንዘብ አሰባሳቢ ኮሚቴ ሰብሳቢና የልማት ኮሚቴ አባል ነኝ። እንግዲህ የዚህ አሁን የቆምንበት ካቴድራል ግዙፍና ታሪካዊ ዓለም አቀፍ የሆነ ካቴድራል ነው። አመሰራረቱና አመጣጡን ለተመልካቾችም መረዳት ላለባቸው ሰዎች ለመግለጽ ያህል ይሄ ካቴድራል ታሪኩ የሚጀምረው ከዚህ ቤተክርስቲያን ጀርባ ላይ ባለችው በባለወልድ ቤተክርስቲያን ነው። ያ ቤተክርስቲያን እንግዲህ ሁላችንም እንደምናውቀው ንጉሠ ነገሥት ዳግማዊ አጼ ምኒልክ ከእንጦጦ ወደ አዲስ አበባ ከተማቸውን ሲመሰርቱ በዚህ ፊት ለፊት የምናየው ቤተ መንግስታቸውን ነው የሰሩ። ስለዚህ በኢትዮጵያ ነገስታት ታሪክ ደግሞ ልክ ቤተ መንግስታቸውን ሲሰሩ አብሮ ቤተ መቅደስ የማነጽ ባህልና ልምድ ስለነበረ በሰሜን ምስራቅ በኩል የባለወልድን ቤተክርስቲያን አንጸዋል ማለት ነው። በዚያ ጊዜ በሚያንጹበት ጊዜ መካነ ስላሴ ነበር የሚባለው። 1983 ነው። ሙሉን ወጪ ራሳቸው ችለው እንጨቱን ከላይ መቃኑን ሁሉ ከአዲስ ዓለም ራሳቸው እያስመጡ ያሰሩት ቤተ መቅደስ ነው። ስለዚህ ይሄ ቤተ መቅደስ ታላቁ ካቴድራል ለመሰራት ምክንያቱ ደግሞ ያ መካነ ስላሴ የሚባል ታቦት የነበረበት ሲሆን ያ ደግሞ ለንጉሰ ነገስት አጼ ኃይለ ስላሴ ደግሞ የታሪካቸው መጀመሪያ ነበረ። የታሪካቸው መጀመሪያ የሆነው ደግሞ ንጉስ ተብለው በ1921 ዓመተ ምህረት ንግስና ቅባ የተቀቡበት ቤተ መቅደስ ባለወልድ ነው። ስለዚህ ብዙ ነገስታት በኢትዮጵያ የስላሴ ቤተክርስቲያንን መስራት ይፈልጋሉ። ከብዙዎቹ የተሳካላቸውና የሰሩት አጼ ዘርዓ ያዕቆብ ደብረ ብርሃን፣ ከዛ ቀጥሎ ደግሞ አጼ ዮሐንስ አድዋ ስላሴ፣ ከዛ ሚኒሊክ ይሄኛውን ሰርተዋል ባለወልድ ያለውን፣ አጼ ኃይለ ስላሴ ደግሞ ይሄኛውን ቤተ መቅደስ ሰርተዋል ማለት ነው። እስካሁን አምስት ነገስታት የስላሴ ቤተክርስቲያንን ሰርተዋል ማለት ነው። አብዛኛው ነገስታት በስላሴ ስም ቤተክርስቲያን ሰርተው መማጸንን ይፈልጋሉ። ለምን? የፈጣሪ ዓለማት ሁላችንን ያስገኙ ስላሴ ስለሆኑ ማለት ነው። ስለዚህ ከባለወልድ ከ1983 ዓመተ ምህረት ከአዲስ አበባ መቆርቆር ጋር አብሮ የተመሰረተ አካባቢ ነው ይሄ። ከዛ በኋላ ንጉሰ ነገስት አጼ ኃይለ ስላሴ ንጉስ የተባሉት በዚህ ቤተ መቅደስ ውስጥ ቢሆንም ንጉሰ ነገስት ግን የተባሉት በአራዳ ጊዮርጊስ ነው። ስለዚህ በ1924 ዓመተ ምህረት በጣም ትልቅ ቤተክርስቲያን ለመስራት አሰቡና የመጀመሪያው phase ላይ ታዩታላችሁ፣ እሱን አስቀመጡ ማለት ነው። 1924 ላይ መሰረት ድንጋይ አስቀምጠው እየተሰራ እያለ ከዛ መጨረሻ ላይ ዶሙና ጣራው ሲቀር ጣሊያን ኢትዮጵያን ወረረ ማለት ነው። በዛ ጊዜ ደግሞ ለተለያዩ ጉዳዮችና የጣሊያንን ወረራ የጣሊያንን ደግሞ በኢትዮጵያ ላይ እያደረሰ ያለውን ነገር ለዓለም መንግስታት ለማሳወቅ ሲሉ ወደ እንግሊዝ ሀገር ሄደው ነበር። ስለዚህ 5 ዓመት እዛ ቆይተው ከተመለሱ በኋላ ሁሉም ነገር አልቆ ቤተክርስቲያኑ ተመርቆ ለአገልግሎት በቃ ማለት ነው። ከዛ በኋላ ምንድነው የሆነው? እንግዲህ ይሄ ቤተክርስቲያን በወቅቱ በአንጻራዊነት ትልቅ ቤተ መቅደስ ነበረ። ጣሊያንም ኢትዮጵያን አዲስ አበባን በወረረበት ጊዜ መውሰድ ፈልጎ ነበረ። ወስዶ ደግሞ ሊያደርግ የነበረው የካቶሊክ ካቴድራል ነበረ። ስለዚህ በሁለት መንገዶች ነበር የሞከረው። አንደኛ በጉልበት ወስዶ ካቴድራሉን የካቶሊክ ካቴድራል ለማድረግ ነበረ። በሁለተኛ ደረጃ ደግሞ በገንዘብ ለመግዛት ነበረ። በሁለቱም ቢሆን አባቶቻችን ሃይማኖታችንን ቤተ መቅደሳችንን አንሰጥም ብለው እምቢ ስላሉ ይሄ ቤተ መቅደስ እስካሁን ድረስ እንዲቆይ ችሏል ማለት ነው። ስለዚህ ያኛው ቤተ መቅደስ ካለቀ በኋላ በአንጻራዊነት ትልቅ ከመሆኑ የተነሳ እንደገናም ደግሞ በሰንበትም በበዓላትም ጊዜ ንጉሰ ነገስቱ እየመጡ የሚያስቀድሱት እዛ ስለነበረ እየበዛ ሲመጣ ሰው እየጠበበ ከመምጣቱ የተነሳ ሁለተኛ phase አስቀጠሉ ማለት ነው። አንደኛው phase እዛ ጋ ነው። ሁለተኛው phase ደግሞ ከዛ ከማብቂያው እዚህ ደውሉ ድረስ ማለት ነው።
ከማብቂያው እስከ ደውሉ ድረስ የተሰራው ከእንግሊዝ ከተመለሱ በኋላ ስለነበረ፣ ከእንግሊዝ ሲመለሱ ደግሞ አውሮፓ ላይ የነበሩትን የተለያዩ የኪነ ህንፃ ውበቶችንና ጥበቦችን አይተው ስለነበረ ኢትዮጵያ ከማንም የምታንስ ሀገር አይደለችም ብለው ቴክኖሎጂውንም ጥበቡንም ያለውን ውበትና ድምቀት ሁሉ ይዘው መጥተው የፈረንሳይና የጣሊያን፣ የፈረንሳይና የእንግሊዝ አርክቴክቶች ናቸው የሰሩት። እንደምታዩት በውጭም በውስጥም በኩል ዲዛይኑ ይለያል። በውጭ በኩል የመላእክት ስዕሎች፣ የተለያዩ ቅርጻ ቅርጾችን እናይበታለን። በውስጥ በኩልም ደግሞ በተመሳሳይ ሁኔታ የተለያዩ ቅርጾችን እናያለን። ስለዚህ ይሄ ቤተክርስቲያን በሶስት phase ኦች ነው የተሰራው። ከዚህ በኋላ ደግሞ ያለው ልክ እንደዚሁ አሁንም ህዝቡ እየጨመረ ሲመጣ ከዚህ በኋላ ደግሞ ሶስተኛ phase ተቀጠለ ማለት ነው። ስለዚህ በሶስት phase ኦች ነው ይሄ ቤተክርስቲያን ተሰርቶ ያለቀው ማለት ነው። አራተኛው phase ደግሞ እስከ አውደ ምሕረቱ መጨረሻ እስከ በረንዳው ድረስ ለማስፋት ዲዛይን ተሰርቶ ካለቀ በኋላ ነው እንግዲህ ያው እሳቸውም የስልጣን ዘመናቸው አብቅቶ የቀረው ማለት ነው እንጂ አራተኛም phase ለመቀጠል ያሰቡበት ሁኔታ ነበረ ማለት ነው። ስለዚህ ይሄ ቤተክርስቲያን፣ ይሄ ካቴድራል እንደ ካቴድራል ልዩ የሚያደርገውና እንደ ታሪክ እንደ ቅርስም ሊያስቆጥረው የሚችለው ምንድን ነው ስንል፣ አንደኛ አሁን እንደነገርኳችሁ የአሰራሩ ሂደትና የአሰራሩ ቅርጻ ቅርጾች ልዩ የሚያደርገው ቤተ መቅደስ ነው ማለት ነው። በውጭም ስናየው በውስጥም ስናየው በጣም ውብ ሆኖ የተሰራ፣ ደማቅ ሆኖ የተሰራ ቤተክርስቲያን መሆኑ፣ ለአይን የሚማርክ ውበት ያለው፣ ስፋት ያለው እና ከዛ በተጨማሪ ደግሞ የተለያዩ ነገሮችን ይዞ ያለ በመሆኑ ነው። ይሄንን ቤተ መቅደስ አሁን ስናየው እንግዲህ በሶስት phase እንደዚህ አደገ እንዳልነው ሁሉ ወደ ላይም ልክ እንደዚሁ ነው ያደገው ማለት ነው። እዛ ጋር ክብ ክብ መስኮቶችን እናያለን የተዘጉ ማለት ነው። የመጀመሪያው እዛ ድረስ ነበረ። እየሰፋ ሲመጣ ግን ጣራው ወደ ላይ ከፍ ሲል እነዛ circle ኦቹ ድጋሚ መስኮት ሆኑ ማለት ነው። ስለዚህ የከፍታው ሂደት ከዛ ደግሞ 10 መስኮቶች በዚህ ጋር አሉ፣ 10 መስኮቶች በዛ አሉ። ሲከፈት አጠቃላይ እዚህ ጋር ለሚኖረው ሰው ለ ventilation በጣም ጥሩ ተደርጎ የተሰራ ነው። ስለዚህ ወደፊት በጣም ብዙ ሰው እንኳን ቢኖር እንዳይጨናነቅ እንዳይረበሽ ብለው የ30 ዓመት፣ የ40 ዓመት፣ የ50 ዓመት ታሳቢ አድርገው ነው የሰሩት ማለት። ምክንያቱም height ኡ ትልቅ ነው። ከዚህኛው በኩል ስንለካ ወደ 34 ሜትር ነው። ስለዚህ አጠቃላይ ይሄ በወንበር 1500 ሰው ይዛል። ያለ ወንበር ደግሞ 2000 ሰው ይዛል። በበዓላት ቀን ሲመጣ አሁን በጣም ጥቅጥቅ ይላል። በዛ ጊዜ ምንም አይነት ሙቀት፣ ምንም አይነት የሚጨንቅ ነገር የለውም። ለምን? የተሰራው አሰራር ያንን ነገር አስተካክሎ ያንን ሊፈጠር የሚችለውን ነገር በሚቀርፍ አይነት መንገድ በመሆኑ ማለት ነው። ስለዚህ ዋናውና ትልቁ አሰራሩ ነው ማለት ነው። ከዛ በተጨማሪ ትልቅ የሚያደርገው ነገር ሁላችንም እንደምናውቀው ለ1600 ዓመት ኢትዮጵያ ጳጳስ የምታስመጣው ከውጭ ነበረ፣ ከግብጽ ነበረ የምታስመጣው። ከግብጽም ደግሞ የምታስመጣው ጳጳስ እንጂ ፓትርያርክ አልነበረም። ስለዚህ ፓትርያርኩ እዛ ሆነው ጳጳስ ይልካሉ። የምትመራው በግብፃውያን ነበረ። ነገር ግን ከብዙ ድካም ከብዙ ጥረት በኋላ በ1951 ጀምሮ ኢትዮጵያ የራሷን ጳጳስ የራሷን ፓትርያርክ እንዲኖራት የተደረገበት ሁኔታ ነበረ። ይሄ በተደረገበት ሁኔታ ከዛ ጊዜ ጀምሮ ፓትርያርኮች ከተመረጡ በኋላ ሲመተ በዓላቸውን የሚያከብሩበት ብቸኛ ቤተ መቅደስ ይሄኛው ነው። በሁለተኛ ደረጃ ደግሞ ጳጳሳት በሚሾሙበት ጊዜ የሚሾሙት እዚሁ ቤተ መቅደስ ነው። የሚሾሙባትን ቦታ አለች፣ እሷንም እናያለን ማለት ነው። ስለዚህ ይሄኛው ሁለተኛው ትልቅ የሚያደርገው የቤተ ክርስቲያኑ አንዱ ታሪክ ነው ማለት ነው። ከአክሱም ጽዮን ቀጥሎ ትልቁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ መቅደስ ይሄ ነው። አክሱም ጽዮን ታቦተ ጽዮን ስላለበት፣ ይሄኛው ደግሞ እንደ ማርቆስ መንበር ሆኖ የሚያገለግል የፓትርያርኩ መቀመጫ፣ ሲመተ በዓል መከበሪያ፣ የኤጲስቆጶሳት መሾሚያ ሆኖ የሚያገለግል ትልቅ ቤተ መቅደስ ስለሆነ ትልቅ ስፍራ ነው ብለን የምናስበው ነው ማለት ነው። ከዛ ውጪ ይሄንን ካቴድራል ትልቅ የሚያደርገው እንግዲህ የቤተ ክርስቲያንን በትላልቅ ደረጃ የመሩ ሀገርን በትላልቅ ደረጃ የመሩ ሰዎች ያረፉበት ስፍራ መሆኑ ነው ማለት ነው። ስለዚህ በዋናነት እንግዲህ በአራቱም አቅጣጫ ስንመለከት ኢትዮጵያ የምትሰበክበት ምድር ማለት ይሄ ካቴድራል ነው ማለት ነው። ከወደፊት ከወደ ኋላ ስንመጣ እንግዲህ ሁላችንም እንደምናውቀው ንጉስ ጦና ወይም ካዎ ጦና የሚባሉት የወላይታ ንጉስ የተቀበሩት በዚህ ቤተ መቅደስ በዚህ ቤተክርስቲያን ውስጥ ነው ማለት ነው። ከዛ ደግሞ ስንመለስ ንጉሰ ነገስቱ በምስራቅ በኩል ካዎ ጦና የደቡብ፣ ከዛ ንጉሰ ነገስት አፄ ኃይለ ሥላሴ ደግሞ ያው እንደምታውቁት ከምስራቅ ነው የመጡት። ከዛ በተጨማሪ ደግሞ ጠቅላይ ሚኒስቴር ሆኖ ሲያገለግሉን የነበሩት አቶ መለስ ዜናዊ ከሰሜን መቃብራቸው በዚህ ስፍራ ይገኛል። ከዛ በተጨማሪ ደግሞ ከምዕራብ ደግሞ ፕሬዝዳንት ግርማ ወልደ ጊዮርጊስ እና አቶ አለማየሁ ቶምሳ እነዚህን የመሳሰሉ ሰዎች የተቀበሩበት ስፍራ በመሆኑ በጣም ትልቅ ያደርገዋል ማለት ነው። እንደ ሃይማኖትም ስናየው ደግሞ የሊቃነ ጳጳሳትና የፓትርያርኮችን መቃብር የሚገኘው በዚህ ስፍራ ነው። የፓትርያርኮች መቃብር በፊት ለፊት በኩል ይገኛል። የጳጳሳት መቃብር ደግሞ በጀርባ በኩል ይገኛል ማለት ነው። ስለዚህ ይሄ ስፍራ በጣም ትልቅ የምንለውና የምናከብረው ለሀገር በጣም ትልቅ ውለታዎችን የዋሉ ሰዎች ያረፉበት ነው ማለት ነው። በሙዚየም ውስጥ ደግሞ የተለያዩ ታሪኮች አሉ። ንጉሰ ነገስት ዳግማዊ አጼ ሚኒሊክ በመካነ ስላሴ አሁን ባልወልድ በተባለው ቤተ መቅደስ ሲመጡ ያስቀድሱበት የነበረ ዙፋን በሙዚየም ውስጥ አለ። ከዛ ውጪ የእቴጌ መነንም የእቴጌ ጣይቱም የዘውድም የብርም ሙሉን የወርቅና የብር የሆነ ዘውድ በዛ ውስጥ አለ። ከዛ ውጪ የሐዋርያው ታዲዮስ እጅ አርመኖች በብር አድርገው ከውስጥ አድርገው የሰጡት የታዲዮስ እጅ እዚህ ቤተ መቅደስ ውስጥ አለ። ከፈረስ ቆዳ የተሰራ ብራና አለ። የተለያዩ ታሪኮችን የሚዘክሩ፣ ያለፈውን ትውልድ አሻራ የሚያሳዩ፣ ያለፈውን ትውልድ ታሪክ የሚቀርጹ፣ የሚያንጹ እና ለዛሬው ትውልድ ደግሞ ብርታት የሚሆኑ በርካታ ነገሮች በዚህ ካቴድራል ውስጥ አሉ ማለት ነው። ይሄንን እንግዲህ ልዩ የሚያደርገው የንጉሰ ነገስቱና የባለቤታቸው የእቴጌ መነን መቃብር አለ። መቃብሩን ልዩ የሚያደርገው ምንድን ነው? ያለፈውን ታሪክ በሚተርክ አይነት መንገድ መሰራቱ ነው። ከላይ የአክሱም ቅርጽ አለው፣ ከታች የላሊበላ ቅርጽ አለው፣ ከስሩ ደግሞ የአንበሳ ቅርጽ አለው ማለት። ስለዚህ የአክሱምንም ታሪክ የላሊበላም ታሪክ ባማከለ መንገድ ነው እንግዲህ ንጉሰ ነገስቱ መቃብራቸውን ያሰሩት ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጽሐፍ ቅዱስ ታሪክም በብሉይ ታሪክም ስናይ ነገስታት ቀድሞ መቃብራቸውን የማሰራት ባህል አለ። ስለዚህ እሳቸውም ይህን ቤተ መቅደስ የመጀመሪያውን ሲያሰሩ አብረው ለራሳቸውም ለባለቤታቸውም የመቃብር ስፍራ አንጸው ሰርተው ነው የሄዱት። የምናየው ምድር ቤቱ ነው የተሰራው። Purpose ኡ ለመቃብር ቤት ነው። እንግዲህ ከላይ የንጉሰ ነገስት አፄ ኃይለሥላሴና የባለቤታቸውን አይተናል። ከዛ ለልጆቻቸው ደግሞ ያው እንግዲህ ለእነሱ ሲሰሩ ለልጆቻቸው አብሮ መስራት ባህል ስለነበረ በዚህ በምስራቅ በኩል ነበር መስራት ያሰቡት። በምስራቅ በኩል ቤተልሔም ነው። ስለዚህ ቤተክርስቲያን ሲሰራ አርኪቴክትና ኮንትራክተር ወይም ደግሞ civil engineer ብቻ ሳይሆን የሃይማኖት አባቶችም አብረው ይሳተፉበት ስለነበረ ከቤተልሔም አጠገብ የሚቀበረው ካህንና ጳጳስ እንጂ እንደዚህ አይነት ሰው አይቀበርም ሲሏቸው ከቤተ መቅደሱ ስር እንዲሆንላቸው ፈለጉና ካለቀ በኋላ ነው ይሄ ተፈልፍሎ ወደ ውስጥ የተገባው ማለት ነው። ስለዚህ አሁን ላይ ማንም ሰው እንደዚህ ፈልፍሎ ገብቶ ይህንን መስራት አይችልም። ማንም እንደዚህም የሚደፍር ሰውም የለም ማለት ነው። ስለዚህ ተፈልፍሎ ገብቶ እናየዋለን። መቃብራቸው የልጆቻቸው በዚህ ተሰራ ማለት ነው። እዚህ ውስጥ አሁን የምናያቸው እንግዲህ እዛ ጋር በወርቅ የሚመስሉ እንትኖች አሉ። እነዛ ቋሚዎች ምንም ብረት የላቸውም። ካጠገቡ ያለው ብረት የገባለት ለምንድን ነው? አሁን ምንም አልሆነም ማለት ወደፊት ምንም አይሆንም ማለት ስላልሆነ support ይደረግ ነው። ሲያልቅ ግን ልክ በዛው አይነት ጠጠር ይሸፈናል ማለት። አሁን ስታየው 90 ዓመት የሞላው አይመስልም። እንደውም እንደዚህ አሁን የሁሉ ቆሻሻ እንትን ብሎ አንድ ስንጥቅ የለም። አሁን ይሄ ground ቤት ነው።
መስኮት የለውም፣ ግን የሚሸት ነገር የለውም፣ የሚያፍን ነገር የለውም። እና የድሮ ሰዎች እግዚአብሔርን በመፍራት የሚሰሩ ስራ ስለሆነ የሚሰሩ ስራ ሁሉ የተባረከና ቅዱስ ነገር ነው። ምንም ይኸው ይሄ 90 ዓመት ምናምን ስንጥቅ የሚባል ነገር የለውም። በቃ አንዳንድ ቦታዎች ላይ ተጨማሪ መብራቶች ለማድረግ ነው የተደረገው ማለት ነው። ስለዚህ በእንደዚህ አይነት መንገድ ነው የተሰራው። አሁን ይሄ የሚያገለግለው የነበረው እንደ ዕቃ ቤት ነው። ቤተክርስቲያን ዕቃ ቤት የምንለው እንግዲህ ምንድነው? መስቀል፣ ንዋያተ ቅድሳት፣ አልባሳት የሚቀመጡበት ነው ማለት ነው። ስለዚህ እዚህ ውስጥ የካህናት፣ የመዘምራን፣ የሁሉም ልብስና መገልገያ ንዋያተ ቅድሳቶች ይቀመጣሉ። መጥተው የሚወስዱት ከዚህ ነው። እዚህ ጋር የምናያቸው ጭንቅላታቸው አሁን እድሳት ላይ ስለሆነ ነው እንጂ እነዚህ ይቆማሉ፣ ልብስ ይለብሳሉ። ሙዚየም ውስጥ ስትገቡ ታዩታላችሁ። ከላይ ለምሳሌ አንድ የሚቀድስ ካህን ከሆነ ቆብ፣ ሞጣየት፣ ቀሚስ፣ ካባ ምን አይነት ነው? ይሄ ማለት dressing code ማለት ነው። አንድ ሰው ምን አይነት አለባበስ፣ መዘምራን ሲሆን ምን አይነት አለባበስ ነው የሚለብሰው፣ መሪጌታ ሲሆን ምን አይነት አለባበስ ነው የሚለብሰው፣ እንዲህ እንዲህ የሚለው። ስለዚህ እዚህ ጋር ያለው ሰው ሲሰጥም በዚህ አይነት combination ነው ማለት ነው። እዚህ ላይ ባለው አይነት መንገድ ማለት እና እዛ ጋር ተደርድሯል፣ እዛ ጋር ተደርድሯል። ቁም ሳጥኖቹ እነዚህ መጽሐፍ የሚደረደሩባቸው ነው። ልብስ የሚደረደርበት አለ። አብዛኛውን እዚህ ውስጥ የሚገባው ክህነት ያለው ብቻ ነው፣ ወይ ዲያቆን ወይ ቄስ ወይም ደግሞ ከዛ በላይ ያለ ማዕረግ ያለው ነው ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከቤት በረከት እንጠግባለን። ቤተ መቅደስ ቅዱስ ነው፣ በጽድቅም ድንቅ ነው። መዝሙር 64 ቁጥር 4።
በእንተ ቅዱስ ሚካኤል ወኪዳነ ምሕረት በውጭ ዓለም ያሉ ወጣቶች ታሪካቸውና ሃይማኖታቸውን እንዲያውቁና በስነ ምግባር የታነጹ ይሆን ዘንድ የአትላንታ መካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት የወጣቶች የስልጠና ማዕከልና የአብነት ትምህርት ቤት ለማቋቋም ዝግጅት በማድረግ ላይ ይገኛል።
ይህ ቤተ ክርስቲያን ትውልድ ላይ ለመስራት፣ ነገን ለመገንባት፣ ልጆቻችንን ለማቆየት ልዩ ፕሮግራም አዘጋጅቷል።
ይህንን ዓላማ ከግብ ለማድረስና የቤተ ክርስቲያኑን ዕዳ ለማቃለል ይረዳ ዘንድ ከሰኔ 10 ቀን እስከ ሰኔ 16 ማለትም ከ June 17 እስከ June 23 ባዘጋጀነው የቀጥታ ስርጭት ላይ የገቢ ማሰባሰቢያ መርሃ ግብሩን በአክብሮት እንዲታደሙ ጠርተኖታል።
በዚህ መርሃ ግብር ላይ ብፁዓን ሊቃነ ጳጳሳት እንዲሁም
መልአከ ሰላም ቀሲስ ኤፍሬም ከበደ አክባሪ ጠሪዮ፣ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ከኢትዮጵያ፣ በኩረ ሰባኪያን መምህር ምህረት አባሰፋ ከአሜሪካ እንዲሁም የኪነ ጥበብ ባለሙያዎችና ሌሎች የቤተ ክርስቲያናችን እህት ወንድሞች በህብረት የሚቆሙበት ታላቁ ጉባኤ በነጋሽ ሚዲያ ይከታተሉ።
ነገን ለማሳየት ዛሬን ለመገንባት የታሰበውን ቅዱስ ዓላማ በዓለም ላይ ያላችሁ በሙሉ እንድትከታተሉ በእግዚአብሔር ስም ጥሪያችንን እናቀርባለን። በእግዚአብሔር ቤት በመቅደስ ውስጥ እንገናኝ። መጽሐፈ ነህምያ ምዕራፍ 6 ቁጥር 10።
አዋጅ አዋጅ አዋጅ!
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና ወዳጆች በሙሉ እንኳን ደስ ያላችሁ። አድራሻውን ደብረ ሊባኖስ መግቢያ ጫጋ ላይ ያደረገው ሜላድ ጥንታዊ የብራና መጽሐፍ ዝግጅት ማዕከል በቆሞስ አባ ኪዳነ ማርያምና በመንፈስ ቅዱስ ልጆቻቸው አማካኝነት የተመሰረተ ሀገር በቀል ተቋም ነው። ሜላድ የብራና ማዕድ በሚል መሪ ቃል ሰኔ 8 ቀን 2016 ዓ.ም ጠዋት 3 ሰዓት ተከፍቶ ሰኔ 9 ቀን 2016 ዓ.ም ምሽት በደማቅ ኪናዊ መርሃ ግብር የሚዘጋ ግዙፍ አውደ ርዕይ አዘጋጅቷል። እርሶም በስፍራው ተገኝተው ይህንን አውደ ርዕይ እንዲታደሙ ስንል በአክብሮት እንጋብዞታለን። ሜላድ የብራና ማዕድ አድራሻ ቦሌ ደብረ ሳሌም ካቴድራል ትልቁ አዳራሽ እንዳይቀሩ ተጋብዘዋል። ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ።
ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉል ማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ።
የመቃብር ስፍራ ነው። እንግዲህ እቴጌ መነን ወደ ላይ ከመሄዳቸው በፊት ባለቤታቸው አልመጡም ነበር። እሳቸው ሲሞቱ ባለቤታቸው በሕይወት ነበሩ እና የነበሩት እዚህ ውስጥ ነው። ከዛ በኋላ ባለቤታቸው 1991 ከነበሩበት ቦታ ወጥተው ወደዚህ ቤተ መቅደስ ሲመጡና የመቃብር ስፍራቸው ላይ ሲገቡ እሳቸው ከዚህ ወጥተው እዛ ሄዱ። ይሄ ሁለት ሶስት ሰው ይይዛል፣ አንድ ብቻ አይደለም። እና እዚህ ጋር የምታዩት አሁን ይሄ ሳጥን ትላልቅ ሳጥኖች አሉ። እንግዲህ ከውጭ ስለሆነ የሚመጡት ከውጭ ሲመጡ የሚመጡበት ሳጥን ነው። እዚህ ጋር ብዙ space እንዳይዝና ከኛ ጋራ መቃብር ስፍራ አንድ ስላልሆነ በሌላ ሳጥን ተቀይሮ ነው የሚገቡት ማለት ነው። እና ይሄ እንግዲህ almost 90 ዓመት የሆነ ነው። Detail ኡን ስታዩት የሚያምር ነው። የፉካ እንግዲህ አሰራር የተጀመረው የዛን ጊዜ ነው ማለት ነው። ስለዚህ አሁን ቅድም እንዳልኳችሁ በዚህ መግባት መውጣት የሚችለው ካህን ነው፣ ዲያቆን ወይ ቄስ የሆነ ብያቸዋል። እነሱ ሲቀበሩ ታዲያ እንዴት ነው ብትሉ ይችኛዋ ትከፈታለች። ይቺ ማለት ቅድም ማረጋገጫችን የነበረችው ናት። ይሄ ይከፈታል፣ እንትኑ በዚህ ይወርዳል ማለት ነው፣ በገመድ አስክሬኑ ማለት ነው። ከዛ በኋላ እዚህ ጋር ያሉ ካህናት ተቀብለው ስማቸው ስለተጻፈ የሞቱትም ያልሞቱትም ስም አላቸው። በዛ በስማቸው ይገባላቸዋል ማለት ነው። የሁለት የመቃብር ስፍራ ነው ያለው ማለት ነው። እዚህኛው ላይ ልዑል መኮንን ኃይለ ሥላሴ መስፍን ሐረር አሉ። ከዛ ልዕልት ሳራ ግዘው አሉ ማለት ነው። ስለዚህ እዚህ ውስጥ አሁን ሁለት ሰው አለ ማለት ነው። ሶስት ቦታ ሶስትም ያለበትን አሳያችኋለሁ። እዚህ ውስጥ አሁን አንድ ነው ያለው፣ ልዑል ሳህለ ሥላሴ ኃይለ ሥላሴ ማለት ነው። ቅድም እንዳልኳችሁ እንግዲህ ሶስተኛ generation ላይ ደርሷል ስንል ልዑል ኤርሚያስ ሳህለ ሥላሴ ኃይለ ሥላሴ አሉ። አሁን ልዑል ኤርሚያስ ማለት ነው የእሳቸው ልጅ ማለት ነው። ስለዚህ አሁን እሳቸውም አረፍተ ዘመናቸው ሲደርስ እንግዲህ እዚህ መጥተው ይገባሉ ማለት ነው። ከዛ ውጪ እነዚህ የምታዩቸው እንትኖች ያው የኮከብ ቅርጽም አላቸው፣ ግን ይሄን መክፈቻ ነው እና በአራቱም አቅጣጫ ይሽከረከራል። ከዛ በኋላ ይሄኛው ይነሳል፣ መቃብር እንትን አስክሬናቸው እዚህ ውስጥ ይገባል ማለት ነው። እና ለእያንዳንዷ ነገር እንዴት በ detail እንደተጠነቀቁ መክፈቻዋ፣ ይሄ smoothness ኡ፣ አጻጻፉ፣ ሁሉ ነገር ስታዩት በጣም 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 በጥሩ ሁኔታ የተሰራ ስራ መሆኑን ያሳያል ማለት ነው። እና እንግዲህ አሁን የምናየው የፉካ በየቤተ ክርስቲያኑ አዲስ የመጣ ሳይሆን በፊትም የነበረ ነው ማለት ነው። አሁን የምንገኘው የንጉሠ ነገሥት አፄ ኃይለ ሥላሴ መቃብር ቦታ ነው። ይሄኛው ቀሀስ ይላል። እዚህ ጋር እንደምታዩት ቀዳማዊ ኃይለ ሥላሴ ማለት ነው። እመ ይላል እቴጌ መነን የሚለው የማህተባቸው ቅርጽ ነው ማለት ነው። ይሄ ከአንድ ወጥ ድንጋይ የተሰራ ነው። ግራናይት ነው። እንደምታዩት በጣም smooth ነው፣ sharpening ነው። እነዚህ detail ኦች በሚሰሩበት ጊዜ በዛ ጊዜ ኮምፒውተር የለም፣ በእጅ ነው የተሳለው። በእጅ ተሰርቶ ነው calculation የተሰራው። ግን እዚህ ላይ ስታዩት sharp ነው። እዛም ጋር ያለውን ነገር ስታዩት በጣም ጠርዞቹ ምኖቹ specification ኑ በጣም እንትን almost 90 ዓመቱ ነው ይሄ ማለት ነው። ስለዚህ እንደምታዩት በጣም ከባድ ነው። ይሄንን ለማንሳት እጅግ በጣም heavy ነው። ስለዚህ ምንድነው የተደረገው? በ1991 ስለሆነ እዚህ ውስጥ የገቡት forklift መጥቶ ይሄኛው አሁን እድሳት ላይ ስለሆነ የተቀመጠ ነው እንጂ ሙሉን ባዶ ነው። ስለዚህ forklift ግራና ቀኝ ገብቶ ነው ይሄንን ያነሳውና እዚህ ጋር የተጋጋጠውም ነገር የዛን ጊዜ Forklift ኡ ለማንሳት ጥረት በሚያደርግበት ጊዜ ነው ማለት። አሰራሩን ደግሞ ስናየው የላይኛው የአክሱም ቅርጽ ምሳሌ ነው ያለው። ይሄኛው የላሊበላ ነው። ይሄኛው ደግሞ የአንበሳ ሀገር ሞዓ አንበሳ የሚለው ነው። እንግዲህ ሶስት ታሪኮችን አያይዞ ነው ያለው ማለት ነው። የአክሱምን፣ የላሊበላንና ሞዓ አንበሳን ዘነገደ ይሁዳ የሚለውን ከሰለሞን ነገድ የመጣውን የስርወ መንግስት የሚያሳይ ነው ማለት ነው። ስለዚህ የቀደሙት አባቶች ለታሪካቸው፣ ለባህላቸውና ለቀደሙ ትውልድ የሚሰጡትን ውለታ credit የሚያሳይ ነው ማለት ነው። ስለዚህ ይሄኛው የላሊበላ አክሱምንና የአንበሳውን እግር አድርገው ለመቃብራቸው የሚሆን ስፍራ ያዘጋጁበት ነው። ከመሞታቸው በፊት ነው። የቤተ መቅደስ በሚሰራበት ጊዜ የዛን ጊዜ አንድ ላይ አብሮ የተሰራ የመቃብር ስፍራ ነው። በዚህኛው በኩል የምታዩት ደግሞ የእቴጌ መነን የመቃብር ስፍራ ነው። እሳቸውም አሁን በዚህ ውስጥ ነው ያሉት። ንጉሠ ነገሥት ቀዳማዊ ኃይለ ሥላሴም በዚህ ውስጥ ነው ያሉት። እንግዲህ በርካታ የጃማይካ ዜጎች፣ በርካታ በዓለም ላይ ያሉ፣ በእንግሊዝ በፈረንሳይ ያሉ ሰዎች መጥተው ከሚጎበኙ ትልቁ የዚህ የካቴድራል ቅርስ ውስጥ አንዱ ይሄንን ነው ማለት ነው። ስለዚህ በጣም ትልቅ የቱሪስት መስህብ ሆኖ እያገለገለ ያለ ነው። 40 ዓመት ኢትዮጵያን በንግስና የገዙ፣ በኢትዮጵያም ላይ ትልቅ ስራ የሰሩ፣ ለአፍሪካም ትልቅ አስተዋጽኦ ያደረጉ፣ በዓለምም ደረጃ ደግሞ ተቀባይነት የነበራቸው፣ ብዙ በሳቸው ደረጃ ያሉ ነገስታት ሁሉ ዝቅ ብለው የሚያከብሯቸው የሚወዷቸው፣ ንግስት ኤልሳቤጥን ሳይቀር በተደጋጋሚ እየመጡ ይጎበኟቸው የነበረ ታላቅ ንጉስ ናቸው። ብዙ ስራ ለሀገራችን የሰሩ ናቸው። አሁን ደግሞ እድለኛ ሆነን በዚህ ስፍራ ተገኝተን ይህንን እያየን እንገኛለን ማለት ነው። የግንዛቤ ችግር እንዲለምን አድርጎታል። እንግዲህ ፈጣሪ የሁሉ ሰጪ ሲሆን እሱ ደግሞ ስጡኝ ብሎ እየለመነ ነው ማለት ነው። ይሄ ስሉስ ቅዱስ ተብሎ አጋዕዝተ ዓለም ሥላሴ ሁላችንም በመልካቸው እንደ ምሳሌያችን የፈጠሩን የሚመለኩበት የሚቀደሱበት ነው። ነገር ግን ትልቁ ችግር የነበረው የግንዛቤ ችግር ነው። እኛም ስንነሳ የነበረው ተግዳሮት የገንዘብ ማሰባሰቡ ላይ ግንዛቤ ነበረ። ስለዚህ ምን አልን? መጀመሪያ ግንዛቤ ከዛ ገንዘብ በሚል ብዙ ለማስተዋወቅ ጥረት አደረግን። እንግዲህ እንድንለምን ያደረገን ሰዎች ምንድነው የሚሉት? በዚህ ዙሪያውን ያሉ ህንፃዎች አሉ። እነዚህ ህንፃዎች ጠቅላላ የካቴድራሉ ይመስላቸዋል። ስለዚህ በጣም ብዙ ገቢ ያለው በጣም ብዙ የሚረዳ አድርገው የሚያስቧል። አንዱና ዋነኛው ትልቁ ተግዳሮት ያ ነው። ስለዚህ ይሄኛው ህንፃ የቅድስት ሥላሴ ዩኒቨርሲቲው ህንፃ እንጂ ከካቴድራሉ ጋር የሚገናኝ አይደለም። ስለዚህ በምንም አይነት መልኩ ከዛ ወደዚህ ፈሰስ የሚደረግ እንደ ተቋም በአንድ ጥላ ውስጥ ብንሆንም ነገር ግን እንደ ሂሳብ አያያዝ ደግሞ ለየብቻ ስለሆነ ዩኒቨርሲቲው ለራሱ የሚጠቀምበት የገቢ ምንጭ ነው ማለት ነው። ስለዚህ ይሄንን ግንዛቤ እንዲይዙ እንፈልጋለን ማለት። በሁለተኛ ደረጃ ለምን ይሄንን ያህል ታሪክ ካለው፣ ይሄንን ያክል ትልቅ ከሆነ፣ ፓትርያርኮች ሲመታቸው የሚያከብሩ፣ ጳጳሳት የሚሾሙበት ከሆነ ቤተ ክህነቱ ለምን አያድሰውም? ስለዚህ ቤተ ክህነቱ ያድሰው የሚልም አለ። እርግጥ ነው እንደዚህ አይነት ጥያቄዎች ትክክል ናቸው ብለን እናምናለን። ግን ብዙዎች ይህን ጥያቄ የሚጠይቁ ከግንዛቤ ማነስ ነው። አሁን ቤተ ክርስቲያን ወይንም ቤተ ክህነት የሚተዳደረው ከየቤተ ክርስቲያኑ በተውጣጣ ገንዘብ ፈሰስ እየተደረገ እንጂ በራሱ ቤተ ክህነቱ የሚያመነጨው ገንዘብ የለም። ስለዚህ ከዛ አንጻር ለመነሻ የሚሆን ለዚህ ካቴድራል የሚሆን 10 ሚሊዮን ብር በቅዱስነታቸው ፍቃድና በቅዱስ ሲኖዶስ መልካምና በጎ ፍቃድ ተሰጥቶ ለስራው ማስጀመሪያ ሆኗል ማለት ነው። አልሰጠም ማለት ግን አይደለም። ነገር ግን ያንን ያህል አቅም ኖሮት ይህንን ነገር ማስጨረስ የሚችልበት ሁኔታ ላይ እንዳልሆነ ማህበረሰቡ እንዲረዳ ነው። ከዛ ውጪ ግን እንደዚህ አይነት ነገሮች ሲሰሩ እኛ እንደውም ስናስብ የነበረው ገና scaffolding ምናምን ሲቆም ከዚህ በረከት እንዳያመልጠኝ፣ ከዚህ ታሪክ ተሳታፊ መሆን አለብኝ፣ በእውቀቴ፣ በጉልበቴ፣ በገንዘቤ፣ በማቴሪያሌ ይሄ እናደርጋለሁ፣ ታሪኬ ነው ብሎ ብዙ ሰው ይመጣል የሚል እምነት ነበር የነበረ። ነገር ግን ግልባጩ ነው እውነት የሆነው ማለት ነው። ይመጣል ያልነው እንደውም ሳይመጣ የቀረበት ሁኔታ ነው ያለው። ከዛ በተጨማሪ እንግዲህ ብዙ ጊዜ እዚህ መቃብራቸውን የሚያስፈጽሙ ሰዎች ያው ባለሀብቶች ናቸው፣ ታዋቂ ሰዎች ናቸው። እነዛ ታዋቂ ሰዎች ለምን አይሰሩትም? እነዛ ባለሀብቶች ለምን አይሰሩትም? ብለው በጣም ጥያቄ ያቀርባሉ። ለሁሉም በቻልነው አቅም በስልክም በአካልም ጠይቀናል። የጎላ ግን እገዛና ድጋፍ ያደረገ የለም። እነሱም ሀብታም ነው ብለው ስለሚያስቡ ማለት ነው። ሌላውና ትልቁ ደግሞ challenge ምንድን ነው? በንጉሱ ጊዜ ነው የተሰራው ሲባል ንጉሳውያን ቤተሰቦች ለምን አይሰሩትም? ለንጉሳውያን ቤተሰቦች ለምን አትነግሯቸውም?
እና እነሱ እኮ ይጨርሱታል፣ እነሱ ይሰሩታል የሚልም ጥያቄ ነበረ። ስለዚህ እኛ ምን አድርገናል? ልክ እቃዎቹ ከወጡ በኋላ ገና እድሳቱ ሳይጀመር የንጉሱ የልጅ ልጅ የሆነውን ልዑል ኤርሚያስን እንደዚሁም ሌሎቹም በዚህም ያሉትን በሌላም አካባቢ ያሉትን ጠርተን ይሄ ካቴድራል እንግዲህ ሶስተኛ generation ላይ ደርሷል። ስለዚህ ሶስተኛ generation ላይ እንደመድረሱ መጠን እናንተ ተረክባችሁታል፣ የምትችሉትን አግዙንም ብለን በጥሩ አቀባበል በዝማሬ በጸሎተ ወንጌል እዚህ ላይ መርሃ ግብር አካሂደን ነበረ። እነሱም ያን ለማድረግ እንግዲህ ጥረት አድርገዋል። GoFundMe በአሜሪካ ሀገር ጀምረው እስካሁን እንግዲህ በአንድ ዓመት ከ6 ወር ውስጥ የሰበሰቡት ያው 62,000 ዶላር ነው ማለት ነው። ስለዚህ ምዕመናኑ መረዳት ያለበት አንዳንድ ሰዎችም እነሱ ገንዘብ ሰጥተዋል፣ እነሱ እንሰራዋለን ብለዋል፣ እነሱን ጨርሰዋለን ብለዋል የሚል ብዥታም ስላለ እንግዲህ የግንዛቤ ችግር ነው ገንዘብ እንዳይመጣ ያደረገውና ሰው ይሄንን በደንብ እንዲረዳል እንፈልጋለን። ሌላው ሰው የሚለን ምንድነው? ይሄ ቅርስ ነው። እንደ ቅርስነቱ ደግሞ የመንግስትም ጭምር ስለሆነ መንግስት ለምን ይሄንን ካቴድራል አያድስም የሚልም ጥያቄ ይነሳል። ስለዚህ ይሄንንም ጥያቄ ለመመለስ ከአዲስ አበባ ባህል ቱሪዝምና ኪነ ጥበብ ቢሮ ከዶክተር ሂሩት ጋር ተነጋግረን አንድ ዝግጅት በስካይላይት ሆቴል አድርገን ነበር። በዛ ዝግጅት ላይ ከ800 ሰው በላይ ነበረ በዶክተር ሂሩት ፊርማ የተጠራው። የተገኘው 80 ሰው ነው። 80 ሰው ተገኝቶ የተገኘው ገንዘብ ደግሞ 5 ሚሊዮን ብር ነው ማለት። ስለዚህ ምዕመናንም ኢትዮጵያውያንም ታሪኬ ባህሌ የሚሉ ሰዎች ያልተሞከረ የገንዘብ ማሰባሰቢያ ስልት ያልገባበት እጅ የለም። መንግስት አያግዝም ማለት አይደለም። ይሄ ቅርስ እንደመሆኑ መጠን ከጥናቱ ጀምሮ እስካሁን ባለው ደረጃ ድረስ የቅርስ ጥበቃ ሙያዊ እገዛና ድጋፍ እያደረገልን ያለው ማለት በገንዘብ ቢተረጎም በጣም ብዙ ሊሆን ስለሚችል ማለት ነው። ስለዚህ ይሄንን ሁሉ ጥረቶች አድርገናል። ይሄ ሁሉ ጥረት ተደርጎ ነው እንግዲህ አሁን ገንዘብ መሰብሰብ ያልተቻለው ማለት ነው። ስለዚህ ይሄንን ግንዛቤ ሰው ካገኘ በኋላ ግን በእርግጠኝነት ከበረከቱም ከታሪኩም ተሳታፊ ይሆናል ብለን ተስፋ እናደርጋለን። ታሪክ ያላቸው ሰዎች መቃብር መጎብኘት እንደ አንድ የኢንዱስትሪ የቱሪዝም ኢንዱስትሪ ትልቅ ትልቅ ግብአት እንደሆነ ነው የሚያሳየው። ስለዚህ ቫቲካንን ብንሄድ አብዛኛውን ጊዜ የሚጎበኘው የመቃብር ስፍራዎች ናቸው። ኢየሩሳሌምን ብንሄድ አብዛኛው የሚጎበኙ የመቃብር ስፍራዎች ናቸው። ስለዚህ ኢየሩሳሌምን መሄድ፣ ግሪክም መሄድ፣ ሌላውን ቦታ መሄድ ተገቢ ነው። ዓለም እንግዲህ እየጠበበች መጥታለች። ግን እዚህ ያለውን አዲስ አበባ ላይ 4 ኪሎ እምብርቱ ላይ ያለውን ደግሞ ማየትና ማወቅ ደግሞ የበለጠ ጠቃሚ ነው ብለን እናምናለን። ስለዚህ የኢትዮጵያ ታሪክ የሚተረክበት፣ የኢትዮጵያ ብዙ ነገሮች አሻራዎች ያሉበት፣ ኢትዮጵያን እንደ ኢትዮጵያ እንድትጸና ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ቤተክርስቲያን እንድትጸና ያደረጉ ቤተክርስቲያንን ሲመሩ፣ ሲያስተዳድሩ፣ ሲጠብቁ የነበሩ አባቶቻችን ማረፊያ ስፍራ ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ የመቃብር ስፍራ ትልቅ ትልቅ ክብር አለው። በኦሪትም ስናየው የኤልሳ መቃብር ላይ እንግዲህ አንድ ሰው አደጋ ጣዮች በመጡ ጊዜ የሞተውን ሰው ጥሎ ሲሄድ እንደተነሳ እናያለን። የቅዱሳኑ እንግዲህ አጽም በረከትም አለው። ስለዚህ የቅዱሳን ፓትርያርኮች እንደገናም ደግሞ የሊቃነ ጳጳሳት የመቃብር ስፍራ ስለሆነ ይህ ስፍራ ከቅዱስነቱም በላይ እንግዲህ ልንከብርበት የሚገባ ትልቅ ስፍራ ነው ማለት ነው። አሁን ላይ ይሄ ካቴድራል እንግዲህ ከ90 ዓመት በኋላ እድሳት ላይ ይገኛል። አሁን እድሳቱ 75% እየተጠናቀቀ ነው። በፍጥነት እድሳቱ ቢሄድም ነገር ግን ገንዘብ አግኝቶ ከዚህ በበለጠ መንገድ ፈጥኖ እኛ እንደውም እግዚአብሔር ቢረዳንና ቢቀና ሰውም ልቡ ቢራራ እንደገናም ደግሞ ታሪኬ ነው፣ ባህሌ ነው፣ ወጌ ነው፣ ልምዴ ነው፣ ማንነቴ ነው ብሎ ቢረዳ ኖሮ አልቆ እንጨርሳለን ብለን ያሰብነው መጋቢት 30 ነበረ። አሁን ግን የገንዘብ እጥረት ስላለ ማለቅ ስላልቻለ ወደ ሰኔ 30 ተጠግቷል። አሁንም አስቸጋሪ ሁኔታ ላይ ስለሆነ ማራዘሙ አይቀርም ማለት ነው። ቢፈቅድ ኖሮ ፈጣሪ ሰውም ደግሞ ለበረከት ብሎ አስራቱን ቢያወጣ ሃይማኖቴ ነው ብሎ ደግሞ ቢታገል ሌላውም ደግሞ ቅርሴና ማንነቴ ነው ብሎ ቢጠብቀው ኖሮ አሁን ለሐምሌ 7 እናስገባለን ብለን እናስባለን። ስለዚህ አሁንም እንግዲህ በዚህ በዩቲዩብም በተለያየ ማስታወቂያዎች የምንናገረው ለሐምሌ 7 ቢያንስ እንዲደርስ ጥረት እንዲደረግልንና ገንዘቡ ከተገኘ ቀንም ማታም ጠዋትም ተሰርቶ ተጠናቆ ሐምሌ 7 ታቦቱን ለማስገባት ነው የምናስበው። እንግዲህ ካልሆነ ወደዛ እየገፋ ይሄዳል ማለት ነው። እንግዲህ እንዳጠቃላይ ካቴድራሉ ኢትዮጵያ የምትሰበክበት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚነገርበት፣ የሚሰለስበት፣ የሚቀደስበት ስፍራ ነው ማለት ነው። እንግዲህ በአጭሩ ይህንን ይመስላል። ይህንን ግንዛቤ ያገኘ ሰው ደግሞ በአይኑ መጥቶ እያየ መማር መረዳት ይችላል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከቤት በረከት እንጠግባለን። ቤተ መቅደስ ቅዱስ ነው፣ በጽድቅም ድንቅ ነው። መዝሙር 64 ቁጥር 4።
በእንተ ቅዱስ ሚካኤል ወኪዳነ ምሕረት በውጭ ዓለም ያሉ ወጣቶች ታሪካቸውና ሃይማኖታቸውን እንዲያውቁና በስነ ምግባር የታነጹ ይሆን ዘንድ የአትላንታ መካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት የወጣቶች የስልጠና ማዕከልና የአብነት ትምህርት ቤት ለማቋቋም ዝግጅት በማድረግ ላይ ይገኛል።
ይህ ቤተ ክርስቲያን ትውልድ ላይ ለመስራት፣ ነገን ለመገንባት፣ ልጆቻችንን ለማቆየት ልዩ ፕሮግራም አዘጋጅቷል።
ይህንን ዓላማ ከግብ ለማድረስና የቤተ ክርስቲያኑን ዕዳ ለማቃለል ይረዳ ዘንድ ከሰኔ 10 ቀን እስከ ሰኔ 16 ማለትም ከ June 17 እስከ June 23 ባዘጋጀነው የቀጥታ ስርጭት ላይ የገቢ ማሰባሰቢያ መርሃ ግብሩን በአክብሮት እንዲታደሙ ጠርተኖታል።
በዚህ መርሃ ግብር ላይ ብፁዓን ሊቃነ ጳጳሳት እንዲሁም
መልአከ ሰላም ቀሲስ ኤፍሬም ከበደ አክባሪ ጠሪዮ፣ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ከኢትዮጵያ፣ በኩረ ሰባኪያን መምህር ምህረት አባሰፋ ከአሜሪካ እንዲሁም የኪነ ጥበብ ባለሙያዎችና ሌሎች የቤተ ክርስቲያናችን እህት ወንድሞች በህብረት የሚቆሙበት ታላቁ ጉባኤ በነጋሽ ሚዲያ ይከታተሉ።
ነገን ለማሳየት ዛሬን ለመገንባት የታሰበውን ቅዱስ ዓላማ በዓለም ላይ ያላችሁ በሙሉ እንድትከታተሉ በእግዚአብሔር ስም ጥሪያችንን እናቀርባለን። በእግዚአብሔር ቤት በመቅደስ ውስጥ እንገናኝ። መጽሐፈ ነህምያ ምዕራፍ 6 ቁጥር 10።
አዋጅ አዋጅ አዋጅ!
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና ወዳጆች በሙሉ እንኳን ደስ ያላችሁ። አድራሻውን ደብረ ሊባኖስ መግቢያ ጫጋ ላይ ያደረገው ሜላድ ጥንታዊ የብራና መጽሐፍ ዝግጅት ማዕከል በቆሞስ አባ ኪዳነ ማርያምና በመንፈስ ቅዱስ ልጆቻቸው አማካኝነት የተመሰረተ ሀገር በቀል ተቋም ነው። ሜላድ የብራና ማዕድ በሚል መሪ ቃል ሰኔ 8 ቀን 2016 ዓ.ም ጠዋት 3 ሰዓት ተከፍቶ ሰኔ 9 ቀን 2016 ዓ.ም ምሽት በደማቅ ኪናዊ መርሃ ግብር የሚዘጋ ግዙፍ አውደ ርዕይ አዘጋጅቷል። እርሶም በስፍራው ተገኝተው ይህንን አውደ ርዕይ እንዲታደሙ ስንል በአክብሮት እንጋብዞታለን። ሜላድ የብራና ማዕድ አድራሻ ቦሌ ደብረ ሳሌም ካቴድራል ትልቁ አዳራሽ እንዳይቀሩ ተጋብዘዋል። ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉል ማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን በኑሮ በረከት ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 3 91 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማነጋገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ።